አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞቼ እንደምን አላችሁ? አትጎታ ነው ሀላቢች ከነሚንት ቄረንሶኒቲ ዮሚው እነው እኛ ከአላባ ተነስተን ቄረንሶ ተከስተናል። የመጣንበት ዋና ዓላማ የአላህ ሱብሃነሁ ወተዓላ ቤት የሆነውን መስጂድ ለመገንባት በውጭ ያላችሁ ወንድሜቶቼ እና እንዲሁም ሀገር ውስጥ ያላችሁ ከወንድሜቶቼ በጋራ በመሆን ገንዘብ እያሰባሰባችሁ እንደሆነ ይታወቃል። እኛም ያው ዛሬ ቦታው ድረስ በመገኘት የአካባቢው ህብረተሰብ መስጊድን ለመገንባት መታሰቡ ምን ተሰማው የሚለውን ለማየት ተከስተን ነበረና ቦታ ላይ አሁን ላይ ያው ደርሰናል። አልሐምዱሊላህ ስንደርስ ያየነው ነገር በጣም ወላሂ ደስ የሚል ነገር ነው። ወጣቶች፣ የቄረንሶ ወጣቶች ማሻአላ ተባረከላ፣ አላህ ይጨምርላቸው። ደስ የሚል ነገር አለ ወላሂ። እንትን እዚህ ጋር ያለው ማህበረሰብ በገንዘብ ሲሳተፍ በጉልበቱ በሀሳቡ ደግሞ እዚህ ጋር በሞራል ተነሳስቶ የሚያደርጉት ነገር አጃይብ የሚያሰኝ ነው። ወላሂ በጣም ደስ የሚል ነገር ነበረ። እኔ ቃል የለኝም ለእነሱ ማለት ነው። አላህ ይጨምርላቸው፣ አላህ ይደሰትባቸው ነው የሚለው። እና ከአንዳንድ አባቶችም ከአንደበታቸው የሰማሁት በጣም ደስተኛ ሆኖ ደስታቸውን ለመግለጽ በቃ እስኪያቅታቸው ድረስ ማለት ነው። እና በጣም አላሰቡም። በባትሪም በምንም መጥቶ ልጆቻችን መጥቶ እዚች ቆርቆሮ ውስጥ ሊቀሩ እንኳን ለቁርአን ቁርአን ስለሌላቸው ለቁርአን ነበረ ስንጨነቅ የነበር ነው። አላህ ሰማን ብለው በጣም በቃ ደስ የሚል ነገር ነበረ። ደስ ብሏቸው ደስታቸውን ሲገልጹ ነበረ። እናንተም በገንዘብ በምን ወላሂ ስትንቀሳቀሱ የነበራችሁ ወንድሞቼ እናንተም አላህ ለእናንተም ኸይር ጀዛ ይክፈላችሁ። ደስ የሚል ነገር ነበረ። ከትላንት ጀምሮ ወጣቱ ያው ማህበረሰቡ አካባቢው ላይ ያሉ ሰዎች መሬትም እየነየቱ አሉ። ወላሂ 200 ካሬ ሜትር 1000 መሬታቸውን የሰጡ ሁላ አሉ። መስጂድ አካባቢው ሰፋ ማለት አለበት በሚለው መሬታቸውን ሁላ ያንን ሁሉ ላዩ ላይ ያለውን እንጨት ሁላ ቆራርጦ ሰፋ አድርጎ መስጂዱ የሚሰራበትን ቦታ አስተካክሎ ነው የሚገኙት። ሌላ ደግሞ ሰዎች የነዩትንም እንጨት በጋሪ በትከሻቸው እየተሸከሙ በጉልበት እየፈለጡ እየተረባረቡ ነው። ያው ቪዲዮ ላይ እንደ የምትመለከቱት እንደዛ እየተረባረቡ ይገኛሉ ወጣቶች። ብቻ ደስ ይላል። እና አሁን ለቁጥር አይል እንትን ምንድነው ከትላንት ጀምሮ እንትን ያሉት የሰበሰቡት እንጨት ፍልጥ ወደ 200 ፍልጥ አዘጋጅተዋል። ማገር ወደ 100፣ ቋሚ ወደ 50፣ በአጠቃላይ ወደ 350 እንጨት መሰብሰብ ችሏሉ። ይሄ ወላሂ በጣም ቀላል አይደለም፣ በጣም ብዙ ነው፣ ቀላል አይደለም እና ደስ ይላል። ወጣቶችን በዚህ አጋጣሚ የቄረንሶን ወጣቶች በአላህ ስም ማመስገን እወዳለሁ። አላህ በረካ ያርጋቸው ነው የምለው። በመጨረሻም ማለት የሚፈልገው ነገር ቢኖር ምርጥ ወንድሞች እህቶች አላህ ያከበራቸው ስላሉኝ አልሐምዱሊላህ አልሐምዱሊላህ። በጎነት፣ መልካምነት መስጠት ብቻ ሳይሆን ሁሌም ለሁሉም ነገር በጎ ነገርን ማሰብና ማድረግ ነው። ወላሂ ይሄንን እናንተ ውስጥ ስላየሁኝ አልሐምዱሊላህ ለአላህ ምስጋና ይገባው። ያ እያሉ አላህ ሱብሃነሁ ወተዓላ ቤት የሆነውን መስጂድ ለመገንባት ጊዜያችሁን ሰዓታችሁን እያስተባበራችሁ ትገኛላችሁ። በጣም ደስ የሚል ነገር ነው። የአላህን ቤት መስጂድ መገንባት እድለኝነት ነው። እስከ መጨረሻው ድረስ አላህ ከእናንተ ጋር ይሁን። እኛም በተቻለን ሁሉ ከጎናችሁ ነን ለማለት ወዳለው። ወሰላም አለይኩም ወራህመቱላሂ ወበረካቱ። ወዳችኋለሁ። አላህ ይጠብቃችሁ ላለው